አምላክ አመ 16 ለየካቲት በዛቲ ዕለት አዕረፈ። ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር። በዚህችም ዕለት የጴጥሮስና የሶፊያ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 11 ለመስከረም በዛቲ ዕለት ኮነ ሰማዕተ ቅዱስ ፋሲለደስ አቡሆሙ ለነገሥተ አንጾኪያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 11 በዚች ቀን ለአንጾኪያ ነገስታት አባታቸውና መካሪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት አረፈ። እርሱም ለሮም ንጉሥ የሰራዊት አለቃ ነው። መንግስቱም ሁለመናዋ በእርሱ ምክር የጸናች ናት። ብዙዎችም ወንዶችና ሴቶች የቤት ውሉዶች አገልጋዮች አሉ። ዝምድናውም እንዲህ ነው። ስሙ ኑማሪያኖስ የተባለ የሮም ንጉሥ ለቴዎድሮስ በናድሌዎስ እናቱ የሆነች የቅዱስ ፋሲለደስን እህት አግብቶ ዮስጦስን፣ ገላውዴዎስን፣ አባዲርን ወለደችለት። እሊህም ለቅዱስ ፋሲለደስ የእህቱ ልጆች ናቸው። የቅዱስ ፋሲለደስም ሚስት ለቅዱስ ፊቅጦር እናት እህት ናት። ከእርሷም ስማቸው አውሳቤዎስና መቃርስ የተባሉ ሁለት ልጆችን ወለደ። በዚያም ወራት የቁዝና የፋርስ ሰዎች የሮም ሰው ይወጓቸው በላያቸው ተነሱ። ያን ጊዜ የንጉሥ ልጅ ዮስጦስን የፋሲለደስ ልጅ አውሳብዮስን ከጦር ሰራዊቶቻቸው ጋር ለውጊያ ላኳቸው። ንጉሡ ኑማሪዮስም ሌሎች ጠላቶች በተነሱበት በኩል ለጦርነት ሂዶ በውጊያው ውስጥ ሞተ። የሮም መንግስትም የሚጠብቃትና የሚመራት የሌላት ሆነች። እንዲህም ሆነ፣ በዚያ ወራት ስለ ጦርነት ለመደራጀት የሮም ሰዎች ከሀገሩ ሁሉ አርበኞች የሆኑ ሰዎችን ሰበሰቡ። ከውስጣቸውም ከላይኛው ግብፅ ስሙ አግሪጳዳ የሚባል የፍየሎች እረኛ የሆነ አንድ ሰው አለ። እርሱንም መኳንንቱ ወስደው በመንግስት ፈረሶች ላይ ባልደራስ አድርገው ሾሙት። እርሱም በጠባዩ በስራው ሁሉ ኃይለኛና ብርቱ ነበር። በንጉስ ኑማሪያኖስ ሴቶች ልጆች አንዲቱ ወደ እርሱ በመስኮት ተመለከተች፣ ወደደችው። መልምላም ወስዳ ገባችው። ስሙንም ዲዮቅልጥያኖስ ብላ ሰይማ ነገሰችው። ከጥቂት ቀኖችም በኋላ ሰማይና ምድርን የፈጠረ እግዚአብሔርን ትቶ ጣዖታትን አመለከ። ቅዱስ ፋሲለደስም ሰምቶ እጅግ አዘነ፣ የመንግስትንም አገልግሎት ተወ። ከዚህም በኋላ የንጉሥ ኑማሪያኖስ ልጅ ዮስጦስና የፋሲለደስ ልጅ አውሳብዮስ ጠላቶቻቸውን ድል አድርገው የጠላቶቻቸውን አገሮች አጥፍተው ደስ ብሏቸው ተመለሱ። ነገር ግን የነገሰው ዲዮቅልጥያኖስ የክብር ባለቤት ክርስቶስን ክዶ አምልኮ ጣዖትን አቁሞ አገኙት። እጅግም አዘኑ፣ ተቆጥተውም ተነሱ። ሰይፎቻቸውን መዘው ዲዮቅልጥያኖስን ገድለው የንጉሥ ኑማሪዮስን ልጅ ዮስጦስን ሊያነግሱ ወደዱ። ፋሲለደስም ከዚህ ስራ ከለከላቸው። ከዚህም በኋላ ቅዱስ ፋሲለደስ ዘመዶቹን፣ ሰራዊቱን፣ አገልጋዮቹን ሁሉ ሰበሰባቸውና በክብር ባለቤት ክርስቶስ ስም ደሙን ሊያፈስ እንደፈለገ አስረዳቸው። ሁሉም እንዲህ ብለው መለሱለት፣ አንተ በምትሞትበት ሞት እኛ ካንተ ጋር እንሞታለን። በዚህም ምክር በአንድነት ተስማሙ። ከዚህም በኋላ በንጉሥ ዲዮቅልጥያኖስ ፊት ቆመው ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመኑ። ከእርሳቸውም ግርማ የተነሳ ታላቅ ፍርሃትን ፈራ። እነርሱ የመንግስት ልጆች ናቸውና። የቅዱስ ፊቅጦር አባት ህርማኖስም ወደ ግብፅ አገር ይልካቸው ዘንድ በዚያም እንዲያሰቃዩቸው መከረው። ሁሉንም እያንዳንዳቸው ለብቻቸው አድርጎ ላካቸው። አባዲርንና እህቱ ኢራኒን ወደ አንዲት አገር፣ አውሳብዮስንና ወንድሙ መቃርስን ወደ ሌላ ቦታ፣ ገላውዲዮስንም እንዲሁ አደረጉ። በናድሌዎስ ቴዎድሮስም እሼ በሚባል እንጨት ላይ በ153 ችንካር ተቸንክሮ ገድሉን ፈጸመ። ቅዱስ ፋሲለደስን ግን አምስት ከተማዎች ወዳሉበት ወደ አፍሪካ ምድር ወደ መኮንኑ ወደ መጽሩስ ላከው። መጽሩስም ባየው ጊዜ መንግስቱን ክብሩን ስለተወ እጅግ አደነቀ። ክብር ይግባውና ጌታችን ክርስቶስም መልአኩን ልኮ በመንፈስ ወደ ሰማይ አውጥቶ በብርሃን ያጌጠ መንፈሳዊ ማደሪያን አሳየው። ነፍሱም እጅግ ደስ አላት። ከዚህም በኋላ ወደ ነበረበት መለሰው። ባሮቹን ግን ነፃ ያወጣቸው አሉ። የቀሩትም ከእርሱ ጋር የሰማዕትነት አክሊልን የተቀበሉ 7030 ሰዎች የሚሆኑ አሉ። ቅዱስ ፋሲለደስም ታላቅ ስቃይን አሰቃዩት። በመንኮራኩርና በተሳሉ የብረት ዘንጎች ስጋውን ሰነጣጥቀውት ሞተ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ያለ ጥፋት ከሞት አድኖ አስነሳው። አሕዛብም ሁሉ ይህን ድንቅ ታምር ባዩ ጊዜ አደነቁ። ክብር ይግባውና በጌታችን ኢየሱስ ክርስቶስም አመኑ። መኮንኑንም ረገሙት፣ ጣዖቶቹንም በሰደቡ። በእነርሱ ላይም ተቆጥተው ራሶቻቸውን በሰይፍ ይቆርጧቸው ዘንድ ወታደሮቹን አዘዘ። የሰማዕትነትን አክሊልንም ተቀበሉ። ቁጥራቸውም 14,000 ወንዶች፣ 37 ሴቶች ናቸው። ከዚህም በኋላ ቅዱስ ፋሲለደስን ስጋው ሁሉ እንደ ውሃ እስከሚሆን በብረት ምጣድ ውስጥ አበሰሉት። መኮንኑም በተራራ ላይ ጥልቅ ጉድጓድ ቆፍረው በዚያ እንዲቀብሩ ታዘዘ። እንዲሁም አደረጉ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ከሞት ደግሞ አስነሳው። ወደ መኮንኑም መጥቶ እንዲህ ብሎ ጮኸ። መኮንን መጽሩስ ሆይ እፈር፣ ከሃዲ ንጉስም የረከሱ ጣዖቶችም ይፈሩ። እነሆ ክብር ይግባውና ጌታዬ ኢየሱስ ክርስቶስ ያለ ጉዳት ከሞት ጤነኛ አድርጎ አስነስቶኛልና። ሕዝቡም ይህን ታምር ባዩ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 2300 ሆነ። ከዚህም በኋላ ቅዱስ ፋሲለደስን በውስጧ መጋዝ ካላት መንኮራኩር ላይ አውጥቶ ታላቅ ስቃይን አሰቃየው። ዳግመኛም በብረት አልጋ ላይ በሆዱ አስተኝተው ከበታቹ እሳትን አነደዱ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። ከዚያ ስቃይም ውስጥ አንስቶ ያለ ጉዳት ጤነኛ አደረገው። እንዲህም ብሎ ቃል ኪዳን ሰጠው። ፋሲለደስ ሆይ እወቅ፣ መታሰቢያህን ለሚያደርግ ሁሉ ወይም ለድሆች በስምህ ምጽዋትን ለሚሰጥ ወይም ለተራቆተ ልብስን ለሚሰጥ ወይም ከመታሰቢያ ቀን ለቤተ ክርስቲያን መባ ለሚሰጥ በብዙ ቢሆን በጥቂትም መታሰቢያህን ለሚያደርጉ ሁሉ እኔ በደላቸውን ሁሉ እተውላቸዋለሁ፣ መኖሪያቸውንም በመንግሥተ ሰማያት ካንተ ጋር አደርጋለሁ። ጌታችንም ይህን ካለው በኋላ በታላቅ ክብር ወደ ሰማይ አረገ። ቅዱስ ፋሲለደስም በፍጹም ደስታ ደስ ተሰኘ። ከዚህም በኋላ መድሩስ መኮንን በአማካሪዎቹ ላይ ከአማካሪዎቹ ጋር ተማከረ። እንዲህም አላቸው፦ ስሙ ፋሲለደስ ስለሚባል ስለዚህ ሰው ምን ላድርግ? እርሱን ያላሰቃየሁበት የስቃይ መሳሪያ ምንም የቀረ የለም። ከሐሳቡም አልተመለሰም። እነርሱም እንዲህ ብለው መከሩት፦ ራሱን በሰይፍ ቆርጠህ ከእርሱ ተገላገል። እነሆ የዚህ ሀገር ሰዎች በእርሱ ምክንያት አልቀዋልና። በዚያንም ጊዜ የቅዱስ ፋሲለደስን ራስ በሰይፍ እንዲቆርጡ መኮንኑ አዘዘና ቆረጡት። የድል አክሊልንም ተቀበለ። ንቆ ስለተዋት ምድራዊት መንግስት ፈንታም ሰማያዊት መንግስትን አገኘ። ከስጋውም ድንቆች የሆኑ ታላላቅ ታምራት ተገለጡ። ከእርሱም ጋር ሰማዕት ሆነው የሞቱ ሁሉም ቁጥራቸው 23,793 ሆነ። ለእግዚአብሔር ምስጋና ይሁን፣ እኛን በቅዱስ ፋሲለደስ በሰማዕታት ሁሉ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም ለፋሲለደስ እምነ ክሳዱ ዘአንጠብጠበ ደመ ቀይሐ ወፀዓድዒደ ሀሊበ ምስለ አዝማዲሁ ወሰብኡ እስመ ለሞት ተውህበ በከመ ኮኖሙ ዲበ ምድር አበ ዘበሰማያት ተሰይመ አቡሆሙ ካዕበ። ሰላም ለክሙ ለፋሲለደስ ማኅበሩ ላንሶሰውክሙ ፍና አስሩ ርህሩሃን አጋእዝትየ ዘኢትትዔወሩ ቃልየ ህልቀተ በልብክሙ አንብሩ ወከመ ማእተብ በመዝራዕትየ ጽራህየ ጹሩ። ሰላም ለክሙ አበ ሰማዕታት ዘአንጾኪያ ወክቡር ዘይት በኢትዮጵያ ፋሲለደስ ርእስከ ሶበ መተሩ ህዝበ ሮምያ ለቀበላ ከወረዱም ሰማይ እንዘ ይብሉ ሃሌሉያ መላእክቲሁ ኩሎሙ ለክርስቶስ ኬንያ አማቀሙ ከአውደ መኳንንተ ላኳ ወጋይዛ ጽቀከ አስከ ይመትሩ እምጉንደ ክሳድከ አርዝ ፋሲለደስ ትቤ በንባብከ ሐዋዝ ኢይፈርህ አንሰ ሞተ ስጋ ወሰሪበ ስቴ ዘህምዝ ዳግመ እምዝ ይረክቦ ሞት ከመዝ ዳግመ እምዝ። በዚችም ቀን የስሟ ትርጓሜ ጣፋጭ የሆነ የበረከት በነፍዛዝ የከበረች በነፍዛዝ በሰማዕትነት አረፈች። ይህችም ቅድስት በዕድሜዋ ፈጽማ የሸመገለች ነበረች። በፋርስ ንጉሥ በሳቦር ዘመንም መከራ ተቀበለች። ከ900 ክርስቲያን ጋር ማርከው ወስደው አሰሯት። የሰራዊቱም አለቃ ታላቅ ስቃይን አሰቃይቶ ከዚያ በኋላ ራሷን በሰይፍ ቆረጠ። ራሷንም ካስቆረጣት በኋላ ከአንገቷ የፈሰሰው ደም እስከ ራቀ ድረስ ወደ ላይ ወጣ። ከዚያም የተቀጠቀጡ ጠላቶችም ኃይላቸው ደከመ፣ የፀሐይ ብርሃንም ጨለመ። በዚያም ቦታ ደግሞ ጣፋጭ የሆነ መዓዛ ተመላ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ። ሰላም እብል ለሰማዕት በነፍዝዝ ብሂለ ጼና ምዑዝ አመ ኮነ ስምዐ በኃይለ ሃይማኖት አዚዝ በሰዓተ ሞታ ደመነ ቤዝ ወጼና እፍረት ጼነ ወዘጥቀ ሐዋዝ። ሰላም ለክሙ ማህበረ በነፍዝዝ ሙቁሃን 900 ዘሁልቁክሙ ክርስቲያን ወምስሌክሙ እቁ ማጸደ ፍሱሃን ያሰሪ እምሳሂለ ቅብ ውስተ ገጽየ ህዙን እምብርሃንክሙ ዘተወልደ ስን። በዚችም ቀን ስማቸው ሱርስ፣ አጤኬዎስ፣ መስተሃድራ የሚባል ሶስት ገበሬዎች የእስና አገር ሰዎች በሰማዕትነት አረፉ። አርያኖስም ከሀገሪቱ በስተደቡብ ምንም ሳያስቀር ወታደሮቹን እስከ ደከሙ ድረስ ሰይፋቸውንም ወደ አፎቱ መልሰው ነበር። የአገር ሰዎችም ጨርሶ ገድሎ ሲመለስ እሊህ ሶስቱ ገበሬዎች ከዱር ሲመለሱ በከተማ መካከል በተገናኙት ጊዜ እኛ ክርስቲያኖች ነን ብለው በግልጥ ጮኹ። አርያኖስም ሰምቶ ወታደሮችን እሊህን ገበሬዎች ትገድሏቸው ዘንድ ይገባል አላቸው። ወታደሮቹም እኛ ደክመናል፣ ሰይፎቻችንንም ወደ አፎታቸው አሉት። እሊህም ቅዱሳን ሰምተው እነሆ መቆፈሪያዎች ከእኛ ጋራ አሉ፣ በእነርሱ ግደሉን አሉ። ከዚያም አንገታቸውን በደንጊያ ላይ አድርገውላቸው ቆረጧቸው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ። ሰላም እብል ነሳኤያነ ሕማም ወመከራ ሰለስቱ እደው ለገራይተ እስና ተቅራመ ማይረራ ከመ ኢይኩኑ እሉ ንቱጋነ እማሂበራ ሶበ ተሃጣ መጥባሕት ነግሰ ለክሳዶሙ ዘይመትራ መክረያቲሆሙ ወሃቡ ለሃራ። በዚችም ቀን የጭፍራ አለቃ የሆነ ትሩፋቱና ገድሉም ያማረ ጻድቅ ሰው ቆርኔሌዎስ የእረፍቱ መታሰቢያ ነው። እርሱም በቅዱሳን አባቶቻችን ሐዋርያት ዘመን እግዚአብሔርን ያገለገለው ነው። የእግዚአብሔር መልአክም ተገልጦለት ሐዋርያ ጴጥሮስን ይጠሩት ዘንድ ሰዎችን እንዲልክ ጴጥሮስ ወደ እርሱ እንዲመጣ ሊሰራው የሚገባውን ከእርሱ ከጴጥሮስ እንዲሰማ አዘዘው። ጴጥሮስም ወደ እርሱ በደረሰ ጊዜ እግዚአብሔርን ቃል አስተማረው። ለእርሱና ከእርሱ ጋር ላሉት ሁሉ ከሁለት ቤተሰቡ ጋር አምኖ ተጠመቀ። ከዚህም በኋላ ጴጥሮስ ለእስክንድርያ አገር ቅስና ሾመ። ወደ እርሷ በደረሰ ጊዜ የጣዖታትን አምልኮ ተመልታ አገኛትና አስተማራቸው። ብዙዎችንም ወደ ቀናች ሃይማኖት መልሶ አጠመቃቸው። መኮንኑ ድሜጥሮስም አምኖ ከወገኖቹ ጋር በእርሱ እጅ ተጠመቀ። የኑሮውን ዘመንና ሐዋርያዊ ተጋድሎውን አድርሶ በሰላም አረፈ። እርሱም ከአሕዛብ አስቀድሞ ያመነ የመጀመሪያ አማኒ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ። በዚችም ቀን ከእስክንድርያ ሀገር በንጉሥ ዘይኑን ዘመን ቅዱስ ታኦድራ አረፈች። ይህችን ቅድስት ሌላ ሰው አስገድዶ ከባሏ ወስዶ ከባሏ ጋር ያላትን አንድነት አበላሸ። ያን ጊዜም ታላቅ ሐዘን በማዘን ተጸጸተች፣ መሪር ልቅሶንም አለቀሰች። የወንዶችንም ልብስ ለብሳ ወንድ መስላ ከእስክንድሪያ በስውር ወጣች። ስሟንም ቴዎድሮስ ብላ ሰየመችና ወደ ወንዶች ገዳም ገባች። የምንኩስና ልብስንና የመላእክትን አስኬማ ለበሰች። የሚያዩዋት ሁሉ እርሷ እንደ ጃንደረባ የሆነች ወንድ ትመስላቸው ነበር። እርሷ ግን በረሃብ በጽም ሌሊት በመትጋት ቀን በመቆም ጸንታ በመጋደል ላይ ታገሰች። እንዲህም በመጋደል ተጠምዳ ብዙ ዘመን ኖረች። በዚያም ወራት እንዲህ ሆነ። አንድ ሰው ከአንዲት ብላቴና ጋር አመነዘረ። እርሷም ጸንሳ ወንድ ልጅን ወለደች። ወላጆቿም ድንግልናሽን ያጠፋው ማን ነው ብለው ጠየቋት። እርሷም በገዳም ውስጥ የሚኖር አባ ቴዎድሮስ እርሱ ደፍሮኝ ከእርሱ ጸነስኩ ብላ በዚህች ቅድስት ታኦድራ ላይ በሐሰት ተናገረች። ወላጆቿም በሰሙ ጊዜ እጅግ አዘኑ። ሕፃኑንም ወደዚያ ገዳም አበምኔት ወሰዱት። እንዲህም አሉት፣ ይህ ሕፃን የልጅህ የመነኩሴው የቴዎድሮስ ልጅ ነው። ያን ጊዜም አበምኔቱ ይህችን ቅድስት ታኦድራን ጠራትና እንዲህ አላት፣ ይህን ክፉ ስራ ለምን ሰራህ? በመነኮሳቱም ሁሉ ላይ ሀፍረትን ጉስቁልናን አመጣ። እርሷ ሴት መሆኗን አላወቀምና። እርሷም አባቴ ወይ በድያለሁና ይቅር በለኝ አለችው። አበምኔቱም ተቆጥቶ ከገዳሙ አስወጥቶ አባረራት። በበረሃ ውስጥ 7 ዓመት ኖረች። ያም ሕፃን ከእርሷ ጋር ሆኖ ከሰይጣናት በሚመጡባት በብዙ መከራዎች ላይ ታገሰች። ብዙ ስቃያትንም ፈጽሞ አሰቃዩአት። ከዚህም በኋላ ዳግመኛ ተቀብለው ወደ ገዳም አስገቧት። ጥቂት ቀንም ኖረች። መልካም ተጋድሏንም ፈጽማ በሰላም አረፈች። ነፍሷንም በእግዚአብሔር እጅ ሰጥታ የዘላለም ሕይወትን አገኘች። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ። ሰላም እብል ለብጽዕት ታኦድራ እግዚአብሔር ዘአፍቀራ ለስመ ሐሰት እኩይ አመ ሰድዋ እምደብተራ ነበረት ውስተ ገዳም በብዙ መከራ ወኢወለደት ሕፃነ ጸዊራ። በዚችም ዕለት የቅዱሳን የባስልዮስ ሰማዕትና የኢየሩሳሌም ኤጲስቆጶስ የቴዎድሮስ የሰማዕታት አለቃ የቀውስጦስም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 በዚች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚችም ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። በዚችም ቀን የሰማዕት አፍላሆስ መታሰቢያውና የስጋው ፍልሰት ሆነ። በዚችም ቀን የሰማዕታት ሉዩራስና ባሌኒኮስ የኢያቄምና የሐና መታሰቢያቸው ነው። ለእስጢፋኖስም ሮማውያን በዚች ቀን የመታሰቢያው በዓል ያደርጋሉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ይመሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ዘመን የእግዚአብሔር ጸጋ ሳይሰጠው በፊት የእግዚአብሔር ቸርነትን እየለመነ ከመላእክት የዜማ ድምፅን ሰምቶ በጣዕመ ዝማሬው ኢትዮጵያን የዜማ ባለቤት ያደረጋት ያሬድ የሚባል ካህን ነበረ። ይህ ያሬድ በግብረ ክህነት እያገለገለ ሳለ አንድ ሰው በእርሱ ላይ በጠላትነት ተነሳበት። እርሱም በዚህ ነገር እያዘነ ቆይቶ ከዕለታት በአንደኛው ቀን ሰውየውን ለመግደል አስቦ ጦሩን ይዞ በመንገድ ዳር ባለ ጉድጓድ አሸምቆ ደፈጠ። ጌታ ኢየሱስም በያሬድ ልቡና ውስጥ ያለውን አውቆ ከኤዶም ገነት በሥላሴ አምሳል ሶስት አእዋፍ ወደ እርሱ ላከ። ከዚያም ሶስቱም አእዋፍ ያሬድ በቆመበት ወይም በሸመቀበት ቦታ ፊት ለፊት በአየር ላይ ቆመው ከሶስቱ አንዷ ወፍ በሰው አንደበት እንዲህ ስትል ተናገረችው። ያሬድ ሆይ፣ ሰውን ለመግደል ለምን ታስባለህ? ክህነትህ ትፈርስ የለምን? በቅዱስ ወንጌል እግዚአብሔር ትእዛዝ ጠብቃት፣ ሕይወትንም ለማግኘት የምትፈልጉ ከሆነ ነፍስ አትግደሉ ተብሎ የለምን? ይልቁንም ክህነት ከዚህ ዓለም መንግስትና ክብር ሁሉ እንደምትበልጥ አታውቅምን? ያሬድ ሆይ አንተ ብፁዕ ነህ፣ አንተን የተሸከመች ማኅፀን የተባረከች ናት አለችው። ቅዱስ ያሬድም ይህን ቃል በሰማ ጊዜ ወደ ሰማይ አቅንቶ እሊያ ሶስት አዕዋፍ ተመለከተና እናንተ በሰው አንደበት የምትማሩ አመጣጣችሁ ከወዴት ነው ብሎ ጠየቃቸው። በዚያም ጊዜ ከሶስቱ አዕዋፍ አንዷ ከ24ቱ ካህናተ ሰማይ ማህሌትን ትማር ዘንድ ልንነግርህ ከኤዶም ገነት ወደ አንተ ተልከን መጥተናል አለችው። ይህንንም ከተናገሩ በኋላ እኒህ አዕዋፍ ከእርሱ ተሰወሩ። በዚያን ጊዜ ቅዱስ ያሬድን የእግዚአብሔር መንፈስ ወደ ሰማይ አስነሳውና የሰማያውያን እምቢልታና የመሰንቆ ድምፅ እንዲሁም ቅዱሳን መላእክት በአሸናፊው በእግዚአብሔር ዙፋን ዙሪያ ቆመው ሰማያውያን መላእክት ምድራውያን ረቂቅ አዳም የፈጠረ እግዚአብሔር ምስጋና ለእግዚአብሔር ምስጋና ይሁን እያሉ ያለማቋረጥ በታላቅ ድምፅና በጡም ዜማ ሲያመሰግኑ በሰማ ጊዜ እርሱ ካለበት ስፍራ እነርሱ ወዳሉበት ዘሎ ሊገባ ወደደ። ነገር ግን አልቻለም። ዳግመኛም እሊያ አዕዋፍ ወደ እርሱ ተመልሰው መጥተው ከሶስቱ አንዲቱ አዕዋፍ ያሬድ ሆይ የሰማኸውን አስተዋልህን ብላ ጠየቀችው። እርሱ ግን አላስተዋልኩም ሲል መለሰ። እርሷም እንዲያውስ እንዲህ የእግዚአብሔር ምስጋና ትጠራ ዘንድ እኔ እነግርሃለሁ፣ ይኸውም የጌታ የኢየሱስ ክርስቶስ ቅዱስ ስሙ ነው አለችው። በዚያን ጊዜ ቅዱስ ያሬድ ልቦናዬ መልካም ነገርን አውጥቶ ተናገረ በማለት ከ24ቱ ካህናተ ሰማይ ስብሐተ ማህሌትን በየወገኑ ተምሮ ከቀኑ በ3 ሰዓት ቀድሞ ወደ ነበረበት መልአከ እግዚአብሔር መለሰው። በዚያም አኳኋን ቅዱስ ያሬድ ወደ ሰማይ ተነጥቆ ከኪሩቤልና ከሱራፌል ስብሐተ ማህሌትን ተምሮ ከተመለሰ በኋላ አክሱም ከተማ በምትገኘው ወደ ጽዮን ቤተ ክርስቲያን ሄደ። ከዚያም ከቤተ ክርስቲያኑ ገብቶ ከታቦተ ጽዮን ፊት ቆመና ድምፁን ከፍ በማድረግ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ከጽዮን አስቀድሞ ሰማይን ፈጠረ፣ ዳግመኛም ለሙሴ የድንኳን ስራ አሳየው በማለት በግዕዝ ቋንቋ የተናገረው ዜማ አሰምቶ ተናገረ። ዳግመኛም የእግዚአብሔር የሕጉ ታቦት ይህችውን ታቦተ ጽዮን ካለችበት መቅደስ ገብቶ ሁለት እጆቹን በታቦቱ ላይ ዘርግቶ ቅድስት ነሽ፣ ብጽዕት ነሽ፣ የተመሰገንሽ የተባረክሽ ነሽ፣ ክብርት ሆይ የከበርሽና ከፍ ያልሽ የብርሃን መውጫ የሕይወት መሰላል ነሽ፣ አምላክን የወለድሽ እመቤታችን ድንግል ማርያም ሆይ ከተለዩት የተለየሽ የመለኮት ማደሪያ ነሽ የሚለውን እስከ መጨረሻው ዘሩና ዜማውን ደረሰ። ቅዱስ ያሬድ እንዲህ እያለ በግዕዝ ዜማ በሚያዜምበት ጊዜ አንድ ክንድ ያህል ከሰማይ ወደ ሰማይ ከፍ አለ። እጆቹንም ዘርግቶ እግዚአብሔርን አመሰገነ። ከዚያም በኋላ ካህኑ ያሬድ ከቤተ ክርስቲያኑ ወጥቶ አራቱ ደቀ መዛሙርት ተከትለውት በጸለምት ውስጥ በምትገኘው ወደ አንድ ገዳም ለመሄድ ሲጓዝ የአክሱም ጽዮን ካህናት እስከ ተከዜ ወንዝ ድረስ ሸኙት። በዚያም ጊዜ እጅግ ባማረ ጣዕመ ዜማው ድምፁን ከፍ አድርጎ በሁሉ ላይ ጸንታ የምትኖር የእግዚአብሔር ሰላም ዘወትር ከሁላችሁ ጋር ትኑር ብሎ የመሰናበቻ መዝሙር ዘመረ። ካህናቱም ይህንን ቃል ሰምተው መሪር እንባን አለቀሱ። እርሱም ከእነርሱ ጋር አለቀሰና ተሰነባበቱ። ካህኑ ያሬድም በጾም በጸሎት ተወስኖ በሚኖርባት ገዳም ውስጥ በየአይነቱ ዜማን ማስተማር ጀመረ። ተማሪዎቹም ጣዕመ ዜማ የደረሰውን ድርሰት ሁሉ ይጽፉ ነበር። በዚህም አይነት እግዚአብሔርን ከማገልገል ጋር መላእክትም በየጊዜው እየጎበኙ በጾምና በጸሎት ተጠምዶ ከ22 ዓመት ኖረ። ተጋድሎውንም ፈጸመ። ካህኑ ያሬድም ከዚህ ዓለም የሚለይበት ሰዓት በደረሰ ጊዜ ኢየሱስ ክርስቶስ ተገልጾለት ወዳጄ ሆይ ቀድሞ በሰማይ ያለ የመላእክት ስርዓተ ማህሌት እንድታይና ወደ ምድር አስተላልፈህ ይህንኑ ዜማ እንድትመሰርት እንደወደዱ ሁሉ አሁንም ከዚህ ዓለም በምትለይበት ሰዓት እኔ ዳግም ተመልሼ በመጣበት ጊዜ ከካህናተ ሰማይ ሄሮድስ ደማቸው ካፈሰሰ ሕፃናት ጋር በደብረ ጽዮን ትዘምር ዘንድ ሰማያዊ የክብር አክሊልና የብርሃን ልብስ ተዘጋጅቶልሃል ብሎት ጌታ ኢየሱስ ክርስቶስ ወደ ሰማይ ከእርሱ ጋር በምስጋና ኢየሱስ ክርስቶስ ወደ ሰማይ አረገ። ለእርሱም ክብር ምስጋና ይሁን። ይቅርታው ቸርነቱ ለዘላለም በሕይወት ይደርብን። የቅዱስ ያሬድ ረድኤት በረከት አማላጅነት አይለየን ለዘላለሙ አሜን።
እነሆ ዛሬ እንደ በጎች በተኩላዎች መካከል እልካችኋለሁ። ይህንን ኃይለ ቃል የምናገኘው በማቴዎስ ወንጌል በምዕራፍ 10 ከቁጥር 16 ላይ እናገኘዋለን። እነሆ ዛሬ እንደ በጎች በተኩላዎች መካከል እልካችኋለሁ። ተኩላዎች የተባሉት ነገሥተ መኳንንት፣ ጭካኔ የበዛባቸው፣ ርኅራኄ የሌላቸው፣ ቅዱሳንን፣ ሰማዕታትን፣ ጻድቃንን የሚገሉ፣ የሚያርዱ፣ ደማቸውን እንደ ጎርፍ የሚያፈሱ፣ ሰውነታቸውን እንደ ሻማ የሚያቀልጡ፣ እንደ ጧፍ የሚያበሩ እነዚህ ተኩላዎች ተብሏል። አንድም በጎች የተባሉት የዚችን ዓለም ጣዕም በመናቅ አማን መነኑ ሰማዕት ጣዕማ ለዛ ዓለም ወካዕዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። በዕለተ ሐሙስ በውዳሴ ማርያም በስድስተኛ ላይ ቅዱስ ኤፍሬም እንደ ጻፈው እነሱም የዚችን ዓለም ጣዕም ናቁ፣ ስለ መንግሥተ ሰማያት ብሎም መራራ ሞትን ታገሱ ይለናል። እነዚህን ቅዱሳንን አባቶቻችንን አመስግኑት እስቲ። በተኩላዎች መካከል እልካችኋለሁ፣ ግን ስትላኩ ኩኑ እንከ ጠቢባነ ከመ አርዌ ምድር፣ እንደ እባብ ብልሆች ሁኑ፣ ወየዋሃነ ከመ ርግብ፣ እንደ ርግብም የዋሆች ሁኑ። የእባብ ብልነት ሁለት ነገር ነው። አንዱ እባብን አናት አናቱን ሲቀጠቅጡት፣ ሲደበድቡት ራሱን ወደ መሬት ይቀረቅራል፣ ይቀብራል፣ ራሱን ለማዳን። አንድም እናንተ እንደ እባብ ብልሆች ሁኑ ስለን በክፉ ዘመን፣ ክፉ ዘመን ስመጣባችሁ ያን ጊዜ በንስሐ ሳሙና ታጥባችሁ ተመልሳችሁ ተጸጽታችሁ ራሳችሁን በሃይማኖት ውስጥ ሰውሩ፣ ደብቁ ስለን ነው። ስለዚህ በእምነት በሃይማኖት ውስጥ የተሰወራችሁ ስንቶቻችሁ ናችሁ ዛሬ? የእባብ ብልነት አንደኛው ይሄ ነው። ሁለተኛው እባብ ውሃ ለመጠጣት ወደ ወንዝ ሲወርድ በምላሱ ላይ ያለውን መርዙን የብስ ላይ ያስቀምጣል። ከነ መርዙ ቢጠጣ ወደ ሰውነቱ ተበክሎ ራሱን ያጠፋዋል። ሁለተኛው ብልነት ይሄ ነው። እናንተ እንጸልያለን እንጾማለን ትላላችሁ፣ በምላሳችሁ ላይ መርዝ አለ። እሱም ክፋት፣ ምቀኝነት፣ ዘረኝነት። በምላሳችሁ ሰውን የምትጎዱ፣ ምላስ ከባድ ናት፣ አጥንትን ትሰብራለች። በምላሳችሁ ላይ ያለውን ያን ክፋት፣ ሰውን የሚያስከፋ፣ ክርስቶስን እግዚአብሔርን የሚያሳዝን፣ በምላሳችሁ ላይ ያለውን መርዙን ምን በሉ? አስቀምጡ። ከነ ክፋታችሁ ብትጾሙ ብትጸልዩበት ብትጾሙበት ያ ክፋት መርዝ ይሆንባቸዋል፣ በሰውነታችሁ ተበክሎ ያጠፋቸዋል ነው። ከዚህ ሁሉ ማን ይጠብቀን? ይሄ ነው ብልህነቱ። እንደ ርግብ የዋሆች ሁኑ። ቅሩብ እግዚአብሔር ለየዋሃነ ልብ። እግዚአብሔር ለቅን ሰዎች፣ ለቅዱሳን፣ ለሰማዕታት ቅርብ ነው። ይረዳቸዋል፣ ይጠብቃቸዋል። በእነሱ ላይም ኃይሉን ያሳድራል። በእነሱ ላይ ኃይሉን ባሳደረ ጊዜ አጋንንት ጠላት ሁሉ ይንቀጠቀጣል። ለዚህ ነው ዛሬ በጻድቁ በአቡነ ሐራ ድንግል ላይ ክርስቶስ ስላደረ፣ ክርስቶስ ስለተገለጠ መዝሙር 4 ከቁጥር 3 ላይ እግዚአብሔር በቅዱሳኑ ላይ እንደተገለጠ እወቁ ይለናል። አዎ፣ እግዚአብሔር በእነሱ ላይ ተገልጦ የወደቁትን ያነሳል። በእነሱ ላይ ተገልጦ የታመሙትን ይፈውሳል። በእነሱ ላይ ተገልጦ የተረሱትን ያስታውሳል። እግዚአብሔር በእነሱ ላይ አድሮ በአጋንንት አሽክላ የታሰሩትን ይፈታቸዋል፣ ያድናቸዋል። እስቲ እግዚአብሔርን አመስግኑት። አዎ፣ እግዚአብሔር ለእነሱ ቅርብ ነው። እኛ በምክንያት ነው ቅዱሳንን የምናከብራቸው፣ ቅዱሳንን በየጊዜው የምንጠራቸው። አቡነ ሐራ ድንግል ድረስልን የምንለው እኮ ለማምለክ ሳይሆን ለማክበር ነው። የእግዚአብሔር ማደሪያ ሆኗላ። የእግዚአብሔር ዙፋን ሆኗላ። መጽሐፉ እኮ ነው ያለው። አዎ፣ ኃይል ተሰጥቷቸዋል። መዝሙር 90 ከቁጥር 13 ላይ ጀምራችሁ ስታነቡ ላዕለ ተኩላን ወከይሲ ትጸዐን። አዎ፣ ወከይስ አንበሳ ወከይሴ፣ አንተ በእባብ ላይ በዘንዶ በእባቡ ላይ ትጫናለህ፣ ዘንዶውንና አንበሳውንም ትረግጣለህ ተብሎ ጸጋ ተሰጣቸው። እልል ብላችሁ እግዚአብሔርን አመስግኑት እስቲ። ማን ነው እባብ የሚረግጠው ዛሬ? ዘንዶውን የሚረግጥ አለ? አንበሳን የሚረግጥ አለ? የእምነታቸው ኃይል ነው። የእምነታቸው ጽናት ነው። በጸጋ ላይ ጸጋ ተጨምሮላቸው፣ አዎ፣ በእምነታቸው የእሳትን ኃይል አጥፍተዋል። በእምነታቸው ኃይል የአንበሶቹን መንጋጋ ዘግቷል። ስለዚህ እንደ ርግብ የዋሆች ሁኑ። የርግብ የዋህነት በኦሪት ዘፍጥረት በምዕራፍ 6 ከቁጥር 1 ላይ ጀምራችሁ ስታነቡ በኖህ ዘመን የውሃ ጥፋት መጥቶ ነበረ። የውሃ ጥፋት በመጣ ጊዜ ስለዚህ ኖህ በታዘዘው መሰረት ከ22ቱ ፍጥረታት በየነገዳቸው ይዞ ወደ መርከብ ከገባ በኋላ 40 ቀን 40 ሌሊት በዛች መርከብ ላይ ከኖሩ በኋላ ርግብቷ እንቁላሏን የምትጥልበት ስፍራ አጥታ ነበረ። ከ22ቱ ፍጥረታት መካከል አንድ ትልቅ ዘንዶ ነበረ። ያ ዘንዶ አፉን ከፍቶ በዛ መርከብ ውስጥ ነበረ። ዘንዶውም ለኖህ ይታዘዝ ነበረ። ለኖህ ስለሚታዘዝ፣ ኖህን ስለሚፈራ ርግብቷ በዘንዶ አፍ ውስጥ ገብታ እንቁላሏን ጣለች። ዘንዶውም አልበላትም፣ አልነከሳትም፣ እንቁላሏንም አልሰበረም። ዘንዶ ለማን ይታዘዝ ነበረ? ለማን? እኛ ለእግዚአብሔር ታዘናል? ታዘናል ወይ? ታዛችኋል ወይ? አልታዘዛችሁም። ብትታዘዙ ከወንድማችሁ ጋር ትታረቁ ነበረ። ብትታዘዙ ወንድማችሁን ትወዱ ነበረ። ብትታዘዙ የተራበውን ታበሉ ነበረ። ብትታዘዙ የተጠማውን ታጠጡ ነበረ። ብትታዘዙ የታረዘውን ታለብሱ ነበረ። ትእዛዝ ማለት ይሄ ነው። አልነከሳትም፣ አንድም ርግብ የዋህ ናት፣ ቅን ናት። ስለዚህ እናንተም በክፉ ዘመን ክፉ አውሬ ይመጣባችኋል። ምን ይመጣባችኋል? ምን ይመጣባችኋል? በክፉ ዘመን ክፉ አውሬ ይመጣባችኋል። ያን ጊዜ በቅንነታችሁ ከእምነታችሁ የተነሳ ከአውሬው መንጋጋ የድንግል ማርያም ልጅ ኢየሱስ ክርስቶስ ያድናችኋል፣ ይጠብቃችኋል፣ ይሰውራችኋል ለማለት ነው። እስቲ ይጠብቀናል የምትሉት አመስግኑታ። ይኸውላችሁ ትናንትና አውሬውን ልበላን አፉን ከፍቶብን ነበረ። ማን ጠበቀን? ማን ሰወረን? ለዚህ ቀን ማን አደረሰን? አመስግኑት እሱን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁም ከችግራችሁ ልትፈቱ መዳንን ፍለጋ ለመፈወስ ለመዳን በዚህ ስፍራ ተሰብስባችኋል። ለመዳን ግን በንስሐ ሳሙና መታጠብ ያስፈልጋል። ንስሐ ሳሙና ነው፣ ያጸዳል፣ ያነጻል። የቆሸሸ ልብስ እንኳን አሁን ነጫጭ ልብስ ለብሳችኋል አይደል? በውሃ ብቻ ብታጥቡት ይለቃል? ይለቃል? አይለቅም። ምን ያስፈልገዋል? ሳሙና ብቻ። በሳሙናም ይመነችካል፣ ኦሞ ያስፈልገዋል ወደ ነጭነቱ ለመመለስ። እኛም ወደ ቀድሞ ክብራችን ለመመለስ ምን ያስፈልገናል? ምን ያስፈልገናል? ንስሐ። ንስሐ ማለት ደግሞ በመንገድ ላይ በካህኑ ላይ መስቀልን ስለተሳለማችሁ ንስሐ ገባችሁ ማለት አይደለም። ጸበል ስለተረጫችሁ ቀኖና ተቀበላችሁ ማለት አይደለም። አዎ፣ ለካህኑ ሰማያዊ ስልጣን ተሰጥቷቸዋል፣ የማሰርና የመፍታት። አዎ፣ በምድር ያሰርከው በሰማይ የታሰረ ይሁን ተብሏል። በማቴዎስ ወንጌል በምዕራፍ 16 ከቁጥር 19 ላይ ጀምራችሁ አንብቡት። ስለዚህ ማንኛውም ሰው ንስሐ አባት መያዝ አለበት። ንስሐ አባቱን ሲይዝ ይኸውላችሁ ምስጢሩን ለባለቤቱ፣ ለባለቤቷ፣ ለዘመድ፣ ለልጁ፣ ለልጅቷ፣ ለዘመድ፣ ለጓደኛ የማይናገረውን ምስጢር ለማን ነው የሚናገረው? ለማን? ካህኑ ማንን ወክሎ ይሰማል? ማንን ወክሎ? እግዚአብሔርን ወክሎ ይሰማዋል። ገሎ ከሆነ ገድያለሁ፣ የኃጢአት ትንሽ የለም። አዎ፣ እቺማ ትንሽ ናት። አይ እከሌን እኮ እንዲህ ላረግ ብዬ ነበር፣ አይ እቺ ምን አላት ብላችሁ ትደብቃላችሁ አይደል? ኃጢአት ነው። የኃጢአት ትንሽ አለ እንዴ? ምኞትም ኃጢአት ነው። መመኘትም ኃጢአት ነው። የሰውን ገንዘብ መቀማትም ኃጢአት ነው። ስለዚህ እግዚአብሔር የማይወደውን አድርጋችሁ ከሆነ ምንም ነገር ሳታስቀሩ፣ ምክንያቱም ለመዳን ነው አይደል እንዴ? ለመዳን ነው። ለመዳን ሕይወትን መድኃኒትን ማግኘት እስከሆነ ድረስ መታጠብ አለባችሁ። ስለዚህ ሰርቃችሁ ከሆነ፣ ዋሽታችሁ ከሆነ ሁሉንም ዘርዝራችሁ ለካህኑ፣ ካህኑ ይሰማና ምን ይላል? አዎ፣ በማወቅ፣ ባለማወቅ፣ በእውቀት፣ በድፍረት የተሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ ይላል። እስቲ እግዚአብሔርን አመስግኑት። እንደ ቀላል ታያላችሁ አይደለ? አሁን ዶክተሩ ጋር ብትሄዱ ከዚህ በሽታ ይፈታችኋል? ለመዳን እናንተ ሆስፒታል ትገባላችሁ። ለመዳን ብላችሁ 300,000 ብር ታስይዛላችሁ፣ ግን አትድኑም። 500,000 ብር ታስይዛላችሁ፣ ግን መዳን የለም አይደል? ይኸው ነፃ ሆስፒታል እግዚአብሔር ሰጥቶናል። አመስግኑታ። የማይከፈልበት፣ አዎ፣ ከእስራታችሁ የምትፈቱበት፣ የምትድኑበት፣ አዎ፣ ትልቅ ወረፋ ባለሀብት፣ አዎ፣ እከሌ ብር ያለው ሰው ቢያቢ አይደል? አዎ፣ የለም እዚህ ነፃ ሆስፒታል ስለሰጠን ደግማችሁ አመስግኑት እግዚአብሔር። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄ ብቻ አይደለም። በሃይማኖታችሁ መጽናት፣ መጠንከር፣ መበርታት አለባችሁ። ስለዚህ ክርስቲያን ማለት አንድነትን የሚሰብክ፣ እርቅን የሚያወርድ፣ አዎ አባታችን ሆይ ብለን ስንጸልይ በዛ መሃል የበደሉንን ይቅር እንድንላቸው፣ ለሚገፉን፣ አያችሁ፣ ለሚገፉን፣ መቃብር ለሚያዘጋጁልን፣ መርዝ ለሚበጠብጡልን እንኳን ይቅርታ እንደምናደርግ አያችሁ። እክሌን ካልገደልኩ እንላለን አይደል? ቂም በቀል ይዞ ጸሎት፣ ሳል ይዞ ስርቆት። ሳል ያለበት ሰው መስረቅ ይችላል? ስለ ስርቆት መንገር አይደለም፣ በምሳሌ እንዲገባችሁ ነው። ስርቆት ያለ ሳል ያለበት ሰው መስረቅ አይችልም፣ ይነቃበታል። በቀል ቂም ያለበት ሰው ቂም ይዞ ብጾም፣ ብጸልይ፣ ብሰግድ፣ ምጽዋት ቢያወጣ፣ አስራት በኩራት ቢከፍል ተቀባይነት የለውም። ጸሎቱ ድካሙ በጠላት መጋረጃ ይጋረድበታል፣ በደመና ይሰወርበታል፣ ተቀባይነት የለውም። ስለዚህ ሁላችሁም በአንድነት ለመዳን ሲባል ይቅርታን ማድረግ፣ ይቅር መባባል፣ አዎ የተቸገሩትን መርዳት፣ አግኝቶ ከማጣት፣ ከቤት ወጥቶ ከመሰደድ፣ ወዳጅ መስሎ ከሚጎዳችሁ ጠላት የድንግል ማርያም ልጅ ኢየሱስ ክርስቶስ ይጠብቃችሁ። በክፉ ቀን ድንግል ማርያም ጠበቃ ሆና ትቁምላችሁ። ጧሪ ቀባሪ ያሳጣችሁ። ወስብሐት ለእግዚአብሔር። ይቆየን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።